ሰው የማይቀማው ንብረት አፈር ለሚበላው ጉልበት።
አፈር ለሚበላ ጉልበት። እውነት ነው ሀይሚዬ፣ ትለያለሽ እኮ አንቺ። ግን ከየት ነው የምታገኘኝ ውድ? እሱ ነው ጥያቄ ሆነብኝ። ከየት ነው የምታገኝ እንደዚህ ውብ ውብ የሆነ ነገር የምታገኝ ወዴት ነው? አረ ንገርን። የእውነቴን ነው። እና ውዶቼ ሊንዳም እንግዲህ ወደ ፈጣሪዋ ተመልሳለች ማለት ይቻላል። እዚህ ጋር እንደዚህ ሆነ ቁጭ ብላለች። ብዙ ጊዜ መስቀል ራሱ አንገቷ ላይ አይገኝም ነበር። እውነት ሰው ልጅ ወደ ራሱ ሲመለስ ለመልካምነት ነው ብዬ አስባለሁ። የእውነቴን ነው። የደስታ ይመስለኛል። በነገራችን ላይ ወደ ራሴ ስንመለስ በጣም ነው ደስ ምለው ከምነግራችሁ በላይ። እናት ሀገር ትኑር ለኛ አፈር ለሚሆን ጉልበት እያለች መታለች ሀይሚዬ የኔ እናት። አዎ እናት ሀገር ትኑር፣ ኢትዮጵያ ትኑርልን ነው መልሽ የኔ ውድ። እውነቴን ነው የምላችሁ፣ እስከ መጨረሻ አዳምጡት። የምሬን ነው የምላችሁ። ምን አለ መሰላችሁ አንዳንድ ጊዜ ይቺን ዓለም ለቀን የምንሄደው አይመስለንም። ብዙዎቻችን እንደዛ ቆም ብለን አናስብም። ግን ቆም ብለን ስናስበው እቺ ምድር ላይ እስካለነው ድረስ መልካም መልካም ነገር ሰርተን፣ ደስ ደስ የሚለው ነገር ሰርተን፣ ሰው የሚያስደስተው ነገር ሰርተን ብንሄደው መልካም ነው ብዬ አስባለሁ ውዶቼ። ይሄ ነገር ብዙ ነገር ትማሩበታላችሁ፣ ብዙ ነገር እንድታስታውሱ ያደርጋል ማለት ነው ውዶቼ። እስቲ እስከ መጨረሻ አዳምጡት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት አደራችሁ? እንዴት ቆያችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ይህ ቪዲዮ መታ ሁላችሁም subscribe፣ like ማድረግ እንዳትረሱ እያልኩ መጥቻለሁ። የእውነት ቪዲዮ like ሳታደርጉ እንዳታልፉ ውዶቼ፣ ብዙ ሰዎች ጋር እንዲደርስ like አድርጉልኝ እላችኋለሁ በእግዚአብሔር። እና ምን አለ መሰላችሁ ሀይሚዬ እናት ሀገር ኢትዮጵያ ትኖርልን አፈር ለሚሆን ጉልበት እያለች መታለች። እና ከዛ በተረፈ ደግሞ ምን አለ መሰላችሁ ሊንዳ እንዳያችሁ ከሆነ subscribe 25,000 ምናምን ደርሷል። እና እኔ እንጃ ቲክቶክ ላይ post ታደርጋለች፣ ኢንስታግራም ላይ post ታደርጋለች። አቀወጠች ነው የምላችሁ። በነገራችን ላይ በጣም ነው ደስ ያለኝ የእውነት ስነግራችሁ። ለካ እናንተ እነ ዳኒ እነ ሶሲ ብዙ ሰዎች እንትን አድርጎለታል፣ share አድርጎለታል። ለካ አላየሁትም ነበር፣ ትላንት ነው ገብቼ ያየሁትና ብዙ ሰዎች ነው share ያደረግላት። እኔ ቅዱሴና ብሩክና ሀይሚ ብቻ መስሎኝ ነበረ፣ ግን በጣም ብዙ እነ ሶሲ እነ ዳኒ ማን ነበረ ስሙ እነ መፍታ እነ ፍጹም ሁሉም share አድርጎለታል እና ተወዳጅ ናት የእውነት። ከዛ በተረፈ ደግሞ እንዳያችሁ ከሆነ በጣም የሚያዛዝን መዝሙር እየዘመረች ነው። እዚህ ጋር መዝሙሩን አላመጣሁትም እንጂ እንትን ላይ ቁጭ ብላ ቲክቶክ ላይ በጣም ብዙ ነገር እያለች ነበረ። እና ባለፈው የእውነት ስነግራችሁ የፕሮቴስታንት መዝሙር ከፍታ ምናምን እዛ ላይ እየጨፈረች ነበረ እና እንዴት ነሽ ምንድናት ማርያም ስትል ሰምቼ ነበረ ከነ ብሩኬ ጋር የሰራች ጊዜ። ከዛ በኋላ እዛ ጋ ደግሞ የጴንጤ መዝሙር ስትዘምሩ እችን ምን እየሆነች ነው ምናምን እያልኩ ነበር እና ምን እንደተሰማትም ባላቅም መስቀል የሚባል ነገር አንገቷ ላይ ራሱ አይቼ አላቅም። እና ምና ትላንትና ማታ እንትን መዝሙር አገናኝታ እዚህ ጋር ቁጭ ብላ እንትን ስትል አዛዘነችኝ ነው ምላችሁ። አንዳንድ ጊዜ ወደ ራሳችን ስንመለስ እግዚአብሔር የሚወደው ከኛ ፈጣሪ የሚፈልገው ነገር ስናደርገው የትኛም ሃይማኖት እናምነው የትኛም ሃይማኖት ብንከታተልም የእውነቴን ነው ምላችሁ ፈጣሪ ያመነው በቃ ያመነው ነገር ይሆንልናል፣ ያሳካልናል። ፈጣሪ ሆይ ይሄ በቃ ሙስሊም ሆኔ ክርስቲያንም ሆኔ ፈጣሪ ሆይ ከጎናችን ቁምልን ብለን ፈጣሪን ከለመድነው ፈጣሪ አይጨክንብን ታውቃላችሁና የእውነቴን ነው። አንዳንድ ጊዜ ማለት ነው ወደ ራሳችን ተመልሰን ፈጣሪ ስንለምነው ብዙዎቻችን ለምሳሌ አንድ ነገር ፈጣሪን ለምነን ካላገኘ ነው ሁሉም ነገር የምናጣ ነው የሚመስላችሁና እንደዛ ባናስበው መልካም ነው ብዬ አስባለሁ። የእውነት ስነግራችሁ። ሲቀጥል ደግሞ የእውነቴን ነው፣ በዚህ ሰዓት ብዙ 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 ነገሮች መስመር እየያዘ እኛም ወደ ደስታችን የተመለስን አለ አይደለ? ከዛ ሁሉ ጭንቀት፣ ከዛ ሁሉ ለቅሶ፣ ከዛ ሁሉ ጭቅጭቅ ወጥተን ሀይሚዬና ብሩክም ደስተኛ እየሆኑ እኛም ደስተኛ ሆነን ፋህ ፈሽ እያልን ነውና የምር ስነግራችሁ ሁሌ በዚሁ ቀጥሉ፣ እንዲሁ ደስ እንዳላችሁ በቃ አለ አይደለም ስራም ሆነ እለት በእለት prank እየተደራረጉ እኛንም እያስናኑ እንደዛ ሊፍ ቪዲዮ ይሰሩልን። እኔ በጣም ነው ደስ የሚለኝና የእውነት እንግዲህ እንዳያችሁ ከሆነ የትላንትና ቪዲዮ ላይም ዳኒ ይቅርታ ጠይቀዋል ሀይሚዬና ብሩክን፣ ብሩክም እንደዛ ዳኒ ይቅርታ ጠይቀዋል። በጣም ነው ደስ የሚለው። ቀጣይ ደግሞ እና ራሙ እና ዳግን ሂጄ ይቅርታ መጠየቅ ፈልጋለሁ እያለ የነበረ ብሩኬ። አዎ የእውነት ይቅርታ ትልቅነት ነው። ይቅርታ ደግሞ ከፈጣሪ የሚፈለገው ነገር ነው። ሰው አስቀያይመን ሰው አስቀይሞን እንደዛ ይቅርታ መጠያየቅ ትልቅነት ነው። በየትኛውም ሃይማኖት በጣም ነው ደስ የሚለው ነው ምላችሁ ውዶቼ። እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ አብራችሁ ስለቆያችሁ ወዳችኋለሁ። ቪዲዮ ስትጀምሩ like እና subscribe እያደረጋችሁ ጀምሩ። ወዳችኋለሁ። ፈጣሪ በያላችሁበት ቦታ ሰላም፣ ጤና፣ ፍቅር ብዝት ያደርግላችሁ። ራሳችሁን ጠብቁ። ሀገራችን ሰላም ያርግልን ፈጣሪ። ከሀገራችን እንደወጣ ነው በፈጣሪ በሰላም ለሀገራችን ያብቃን እላችኋለሁ ውዶቼ። ፈጣሪ ሁላችን ይጠብቀን። በርቱልን።